ወይ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ። ገንዘብ ካለ አራዳ።
በጣም አመሰግናለሁ። እንግዲህ ቀድሞ የአዲስ አበባ ከተማ አስተዳደር ከፍተኛ የመሬት ባለሙያ ዛሬም ተገናኝተናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለምክር ቤቱ ሪፖርት አቅርባለች። በሪፖርቱም የ21 ቢሊዮን ብር ተጨማሪ በጀት እንዲጸድቅ ያቀረበችው ጥያቄ እንግዲህ ተቀባይነትን አግኝተዋል። ይህን ጨምሮ በተለይ በአዲስ አበባ እየተካሄደ ያለው ፈረሳ ላይ ያቀረበችውም ሪፖርት አለ። አዲስ አበባ በተለያዩ የውጭ መገናኛ ብዙሃን ጭምር እየተካሄደባት ያለው የማፍረስ ተግባር ትኩረት አግኝቷል። አብዛኞቹ ጉዳዩን በተመለከተ ያነሱት ዘገባ የጠቀሷቸው አንዳንድ ክስተቶች በጣም ትኩረት ሊሰጣቸው የሚገባ እንደሆነ ነው የሚታመነው። ለማንኛውም ወደ አዳነች አቤቤ ሪፖርት ከመምጣቴ በፊት አሁን በምን ሁኔታ ላይ ነው ያለው? ምን ደረጃ ላይ ይገኛል? ፒያሳ በአብዛኛው ፈርሷል። በጦርነት የወደመ ከተማ ይመስላል ብለው ብዙዎች ይገልጹታል። ወደ ሌሎች አካባቢዎችም እየተዛመተ ነው። ዛሬ እንደሰማነው ወደ አፍሪካ ህብረት አዲሱ አዳራሽ አካባቢ ያሉ መንደሮች እየፈረሱ ነው። እስቲ ምንድነው ከመፍረሱ ጋር ተያይዞ ያለው አዲሱ መረጃ?
በድጋሚ ስለተገናኘን አመሰግናለሁ መሳይ። ያው እንግዲህ ከዚህ በፊት በተለያየ ጊዜ እኔ እናንተም በነበረው ውይይት እንዳልነው እንዳልከውም ደግሞ በሀገርም ውስጥ ሆነ ከሀገር ውጭ ያሉትም ለምሳሌ አሜሪካ ኤምባሲ፣ ሌሎች ደግሞ ዓለም አቀፍ ተቋማት በግልጽ እየታዘቡትና እየታየ እንዳለውም ይሄ የኮሪደርና የማልማት ልማት ቅድም ህዝብን ያሳተፈ፣ ቀድሞ የታቀደና ህዝብን ያሳተፈ፣ ከዚህ በፊት እናንተ እንዳልነው በራሱ በከተማ አስተዳደሩ የመመሪያ ቁጥር 79 214 ሆነ በአጠቃላይ ለህዝብ ጥቅም ሲባል የሚነሳ መሬት ለልማት ሲባል ለህዝብ ጥቅም ሲባል እነሱ የተቀመጠ አጠቃላይ የፌዴራል አዋጁን 2011 የወጣውን አዋጅ በኋላም ለማሻሻል የተሞከረው አዋጅ መንፈስ ባላከበረ መንገድ በተደጋጋሚ እንዳልነው ምንም አይነት የህዝብ ተሳትፎ በሌለበት ሁኔታ እየለማ ለመሆኑ የተለያዩ ሰዎች፣ የተለያዩ ባለሙያዎች፣ የተለያዩ አካላት ገለጻ ሲያደርጉ ቆይተዋል። አሁንም ያው እውነታው መሬት ላይ ያለው እውነታ ይሄንን ነው የሚያሳየው። ፈረሳው እንዳየኸው በመጀመሪያው ራሱ በዚህ በአንድ ወር ከ15 ቀን ሂደት ውስጥ መጀመሪያ ራሱ መንግስት ኮሪደር ልማት ማለት ያው እንደምታውቀው ዋና መንገድ ወደ ቀኝና ወደ ግራ የሚካሄድ ልማት፣ ይሄ መልሶ ማልማት በዋና ሲነሳ የነበረው የፒያሳ አካባቢ ነው። አሁን ግን ያን ሁሉ በመተው አልፎ ተርፎ አንዳንድ መንደሮች እንዳልከው የአፍሪካ ህብረት አካባቢ መንደሮችን ጭምር ወደ ማፍረስ የሄደበት የጥቂት አመራሮችን ፍላጎት የታቀደን የልማት ፕሮግራም ሳይሆን የጥቂት አመራሮችን ፍላጎት ጠቅላይ ሚኒስትሩን ጨምሮ ፍላጎት የተከተለ ያው አሁን አንዳንድ የከተማው መንደር ላይ እንደው እነዚህ ሰዎች በክፉ ዓይን እንዳያዩ ወደሚል አይነት ጸሎት ሁሉ ገብቷል። ሰው በክፉ ዓይናቸው ታዩ በሁለትና በሶስት ቀን ውስጥ ዝም ብለህ ተነስ የሚባል ነገር ስለሆነ ያለው ወደ እንደዛ አይነት ለልማት ጓጉቶ እኔን ይጠቅመኛል ብሎ ተዘጋጅቶ የሚጠብቀው ነገር ሳይሆን እንደው እንዳያዩብን በክፉ ዓይን እንዳያዩ ወደሚባልበት ደረጃ የደረሰበት ድንገት የሆነበት ለሁሉም ሰው መጣብን የሚባልበት ሂደት ውስጥ ነው ያለው እና እንዳልከው ልማቱ ያው አሁንም ከኮሪደር ልማቱን ባለፈም በቃ ይሄ ቦታ ያስፈልገናል ብለው ሲያስቡ ዝም ብለው በሁለት በሶስት ቀን ውስጥ ተነሳ የሚባልበት ነው። እንደው ለዚህ ሂደት ማሳያ የሚሆነን ከዚህ በፊት በዚህ በአገር ፍቅር ጋር በተገናኘ ቲያትር ቤት ጋር በተገናኘ ያወራነውን ነገር ታውቃለህ። አይፈርስም ተባለ፣ ከዛ በኋላ ይፈርሳል ተባለ። ግን ባለፈው ሳምንት የሆነውን ነገር ልንገር። ከዚህ በተለምዶ መሐሙድ ከሚባለው የመሐሙድ ሙዚቃ ቤት ከሚባለው እስከ ቴዎድሮስ አደባባይ ወይ ደግሞ ይሄ ሴጣን ቤት እስከሚባለው ድረስ ያለው መንገድ በኮሪደር ልማት ይለማል ተብሎ በዚህ ወር ከ15 ቀን ውስጥ 3 ጊዜ ነው። በመጀመሪያ ከቀኝና ከግራ አንዳንድ ሜትር እንደዚህ እንደ ልኬቱ ለዚህ ለእግረኛ መንገድ ለሳይክል ግቡ ተብለው ገብተው ካደሱ በኋላ እንደገና ደግሞ አይ ከነጭራሽ ነው የምትነሱት ተብሎ ደግሞ ተነሱ። በዛ ሰዓት ደግሞ ከተነሱት ደግሞ በተለይ የማህሙድ ሙዚቃ ቤት የነበረበት ህንጻ የኪራይ ቤት ህንጻ ስለማይነሳ አድሱ ተብለው አድሰው ለሶስተኛ ጊዜ ደግሞ አሁን ባለፈው ሐሙስና ዓርብ እንደገና በዶዘር ሲፈርስ ነበር። Even ራሳቸው ከአንድ ወር በፊት የሰሩትን መንገድ ጭምር ድጋሚ ያፈርሳሉ። እንደዚህ የሆነ በከንቲባዋ በጎ ፍቃድ ወይ በጠቅላይ ሚኒስትሩ በጎ ፍቃድ ብቻ የሚመራ በቃ የግለሰቦች ቃል የተመሰረተ ፕሮጀክት ሆነዋል ለማለት ያክል ነው። እና ፕሮጀክቱ በአሁኑ ሰዓት በዚህ አይነት ደረጃ ላይ ነው እንግዲህ እኛ እንደ ከተማ ነዋሪ እያየን ያለ ነው። ምንም አይነት እቅድ የሌለበት እንዳልከው የልማት ተነሺዎቹ በነገራችን ላይ አንድ በጣም የሚገርምና የሚደንቅ ነገር የልማት ተነሺዎቹ ወደ አሁን ለምሳሌ ኮንዶሚኒየም የሚሄዱ ሰዎች መንግስት ዝግጁ እሱም ዝግጁ እንዳልሆነ ነዋሪዎቹም ዝግጁ እንዳልሆነ ስለሚያውቅ even የቅድመ ክፍያ ሁሉ ሳይከፍሉ ልክ ህፃን ልጅን አባብለህ የሆነ ዕቃ ለመቀበል ወዲህ እንደዚህ የሆነ ነገር ማታለያ ሰጥተህ እንደምትቀበለው ያው እሳቸውን በሪፖርታቸው እንዳሉት እኛ እናጓጉዝላቸዋለን፣ even ክፍያውን አትከፍሉም፣ ቆዩ 6 ወርም አንድ ዓመት ቆዩ የሚል እንደ ማታለል በሚመስል መንገድ ነው የተነሱ ሰዎች ወደሆነ ቦታ እየተወሰዱ ያሉት ለማለት ነው። አጠቃላይ ዝግጅቱ የሌለው ግን ወቅታዊ ፍላጎትን የሆነ ለመሆኑ በዛ መንገድም የተሰራ ለመሆኑ ይሄ ነገር ያመላክታል።
እንግዲህ ቁጥሩን በተመለከተ በልማት ተነሱ በሚል በአዳነች አቤቤ የቀረውን ሪፖርት፣ ስለ ሪፖርት ወደኋላ ላይ በዝርዝር መጣበታለሁ። ግን ከፍተኛ ቁጥር ያለው ነዋሪ እንደተፈናቀለ ይታወቃል። በጣም አሳንሳ ነው የገለጸችው። ምናልባት ይሄ ነገ ከነገ ወዲያ በስፋት የሚወጣ ነው። ባለን አሃዝ እሷ ከጠቀሰችው በብዙ እጥፍ ሊበልጥ የሚችል ሰው ነው የተፈናቀለው። ግን አሁን ያሉበት ሁኔታ እሷ ከ90% በላይ ቤት ሰጥተናቸዋል፣ ምትክ ቤት አግኝተዋል ብላለች። ነገር ግን እውነት አግኝተዋል ወይ? እውነት የሄዱበት ቦታ ህይወት የሚባለው ነገር፣ ኑሮ የሚባለው ነገር፣ ቤት ቢያገኙ እንኳን ኑሯቸው ስራቸውን ተፈናቅለው ነው የሄዱትና ተወሰነ ካሳ ከፍለናልም ያለችው ነገር አለ። ግን አሁን በምን ሁኔታ ላይ እንዳሉ ይታወቃል? እውነት ቤት አግኝተዋል አብዛኞቹ?
እኔ እኮ አሁን ሰሞኑን የተላለፈው የምክር ቤት ስብሰባ እኮ በቀጥታም ተላልፈዋል። በኋላም አሁንም ሄዶ በየቪዲዮቹ ማየት ይቻላል። እነሱ ራሳቸው እኮ በወር ከ15 ቀን ውስጥ ሰራን ብለው ለምክር ቤቱም ሪፖርት ያቀረቡት፣ ምክር ቤቱም ሄጄ አየሁኝ ተከታትያለሁ ያላቸው እኮ እንደው ምሳሌ ልጥቀስ ራሳቸው ካሉ ያሉትን ነገር ማለት ነው። ይሄ እኮ ዝግጅት እንደሌለ በዚህ ወር ከ15 ቀን ሰራን የሚሉት ተነሾችን በተመለከተ ለንግድ ቤቶችና ለግል ይዞታዎች ምትክ መሬትን የካሳ ክፍያ መፈጸም፣ የልማት ተነሺዎችን ወደ ተዘጋጀላቸው መኖሪያ ቦታ ማጓጓዝ፣ ትራንስፖርት ማዘጋጀት፣ በገቡበት አካባቢ ልዩ አቀባበል ማድረግ የሚል እያለ ይመጣና በሁለተኛ ደረጃ ሰራን የሚሉት በአካባቢው መብራት፣ መሰረተ ልማት መሟላታቸው፣ የውሃና ፍሳሽ፣ የመብራት፣ የመሰረተ ልማቶች የተሟሉላቸው ስለመሆኑ ቅርብ ክትትል ማድረግ፣ ካልተሟሏቸው ደግሞ በአስቸኳይ እንዲሟላቸው ፈጣን ምላሽ እንዲሰጣቸው ተደርጓል ብሎ እነሱ ራሳቸው ይሄን ስራ አሁን የምነግርህን ስራዎች ሰዎቹ ማንሳት፣ መለየት፣ መረጃቸውን ማደራጀት በዚህ አንድ ወር ከ15 ቀኑ ሰራን እኮ ነው የሚሉት። ከዚህ በፊት በባለፈው ውይይታችን ላይ እንዳቀረብነው የራሱ መመሪያ ቁጥር 79 የሚለው እንደዚህ አይነት ልማቶች በመደበኛ ዝግጅት ከአመት በፊት ትዝ ካለ ማለት ነው ከነዋሪው ጋር ደግሞ የ120 ቀን ውይይት ከአመት በፊት ቀድሞ እንደሚካሄድ ነው የሚነግረው መመሪያው ራሱ ማለት ነው። ስራ ላይ ያለው መመሪያ አስቸኳይ እንኳን ቢሆን 6 ወር ነው ቀድሞ ይሆናል የሚለው። ግን እነሱ ራሳቸው ለምክር ቤት እኮ ሪፖርት ሲያቀርቡ እያሉ ያሉ በዚህ አንድ ወር ከ15 ቀን ውስጥ 7 ቀን ሙሉ 24 ሰዓት በርብርብ ሰርተን ነዋሪውን አወያይተው እንግዲህ ከመመሪያ ውጭ ማለት even የወሰዷቸው ቦታ የመሰረተ ልማት ችግር ስላለበት ውሃና መብራት መሟላቱን check እያደረግን አለመሟላቱን ስናውቅ ደግሞ ያው ይታወቃል። ኮንዶሚኒየሞች የሰሩባቸው site ኦች ከከተማው ዳርቻ አካባቢ ያሉ ናቸው። አሁን እነሱ ወሰድ የሚሉት አቃቂ ቃሊቲ፣ ሀና ሰፈራ ማለት ከሸገር ከተማ ከተባለው ጋር boundary አካባቢ ያሉ area ዎች ናቸው። ቦሌ አራብሳ የ boundary area ዎች ናቸው። አሁን ከሚነሱበት ቦታ 18 20 ኪሎ ሜትር ርቀው ነው ነዋሪዎቹ ሄዱ። እነዚህ አካባቢዎች የመሰረተ ልማት ችግር እንዳለባቸው ይታወቃሉ። አብዛኞቹ site ኦች የተሰሩት ከ2004 ዓመተ ምህረት በፊት የጀመሩ site ኦች ናቸው። የመሰረተ ልማት ችግር እንዳለባቸው ይታወቃል። እና እነሱም በሪፖርታቸው እያሉ ያሉ በዚህ ወር ከ15 ቀን ውስጥ ነው ይህን ስራ እየሰራን ያለ ነው፣ በ7 ቀን 24 ሰዓት ሌሊት ላይ ቀን እየሰራን ነው እያሉ ያሉ እና ሪፖርታቸው ጋር እኮ በግልጽ እየመለሱልን ያሉ ያለ እቅድ። ምክንያቱም ከመመሪያ ጋር ይጋጫል። መመሪያ የሚለው እንደዚህ አይነት ስራዎች የ data ስራዎች የምን ስራዎች ቀድሞ ነው የሚሰሩት ነው የሚለው ወንድሜ። እና ይሄ በጣም አንዳንድ ጊዜ እንዴት አድርገው እንደሚንቁት ነዋሪው ግራ ነው የሚገባኝ። እርግጥ አውቃለሁ ድሃ ሊሆን ይችላል፣ ለረጅም ዓመት የተጎሳቆለ ማህበረሰብ ሊሆን ይችላል። ግን ምን ማለት ነው እንዳልኩ ራሱ ሪፖርቱ ይሄን እየሰራን ነው መሰረተ ልማት። በነገራችን ላይ site ኦቹ ላይ ሄደህ ብታይ የውስጥ ለውስጥ መንገድ እንኳን አሁን የተሰራላቸው ያለው እኮ ነዋሪዎቹ እየገቡ እንዲሰፍሩ እየተደረገ ነው እየተሰራ ያለው። ቤቶቹ እኮ ከልስን ውጪ ምንም አይነት ቀለም የላቸውም። ታውቃለህ፣ አንድ ሰው እነዛ ቤቶች ለመግባት በትንሹ እስከ 200,000 ብር ወጪ ያስፈልገዋል። ለቀለም፣ ለቻክ፣ ለሴራሚክ ስራ፣ ለምናምን ስራዎች። ቅድም እንዳልኩ እነዚህ የልማት ተነሺዎች ሲነሱ መንግስት ምንም አይነት ክፍያ ለጊዜው አላስከፍላችሁም፣ ብቻ እምቢ አትበሉ ተነሱልኝ ነው እያለ ያስነሳቸዋል። ወላጅ አንድ ልጁ እንደሚያታልለው።
ከረሜላ ገዛልሃለሁ፣ እንደዚህ ገዛልሃለሁ፣ ብቻ እሺ በል ናሽ ወደ ቤት ግባ ወይ ወደዚህ ቦታ ሂድ እንደሚለው ብቻ ተነሱ፣ ክፍያ አልጠይቅም፣ ምን አልጠይቅም፣ እቃችሁን አጓጉዛለሁ፣ ብቻ መሬቱን ለቃችሁልኝ ሂዱ የሚል ፕሮግራም ነው እኮ የተካሄደው። እስቲ ቅድመ ክፍያ ይሄ ወጥቶልኝ ከፍያለሁ የሚል አንድ የልማት ተነሺ ካለ ለአንተ ያቅርብ፣ እዚህ ሚዲያ ላይ ያቅርብ፣ ለሌላም ሚዲያ ላይ ያቅርብ። ይሄ ማታለል ይባላል። ምክንያቱም ነገ ከነገ ወዲያ እነዚህ ሰዎች በዚህ ክፍያ ምክንያት ደግሞ የስርዓቱ ባሮች እንደሚሆኑ ግልጽ ነው። ምክንያቱም ቀጣይ የሀገር አቀፍ ምርጫ አለ። ለዛ ይሄ ስርዓት ይሄ ባለፉት 27 ዓመታት ኢህአዴግና የኢህአዴግ ወራሾች የሚሄዱበት ስርዓት ሰዎችን በተለያየ መንገድ መሰረታዊ መብታቸውን በመንፈግና በመከልከል እሱን ነበር። ይሄን ታውቃለህ። እና አሁንም እንኳን ይሄ ልማት ፍትሃዊ ሊሆን ሰዎችን ነፃ ሊያደርግ ባለቤት ሊያደርግ እንዳል በማባበል አትክፈሉኝ ብቻ ሂዱ ተብሎ የተፈጸመ ነው። እና ራሳቸውም ሪፖርቱ ለምክር ቤቱ ያቀረቡት ላለፉት አንድ ወር ከ15 ቀን ይሄን ስንሰራ የነበረው ለነዋሪዎቹ የሚመች ነገር እንዲፈጠር ስንሰራ የነበረው ነው የሚለው። መመሪያዎቹ ደግሞ የሚሉት ቅድም እንዳልኩ ከአመት በፊት ነው እንደዚህ አይነት ነገሮች የሚካሄዱት፣ ከአመት በፊት ነው። ከነዋሪ ጋር ውይይት ሁሉ ማለቅ አለበት እና እርስ በርሱ የሚጋጭ ነው። ይሄ ሌላ ባለሙያ መሆንም አይጠይቅም፣ ሊቅ መሆን አይጠይቅም። የራሱ የምክር ቤቱ ሪፖርት በዚህ አንድ ወር ከ15 ቀን ነው ይሄን ሰራን እያሉ ያሉት ለማለት ያክል።
እንግዲህ ወደ አዳነች አቤቤ ሪፖርት እንምጣና ምናልባት ድንገተኛ አስቸኳይ ስብሰባ ይሁን ወይ መደበኛ እሱ ላይ ብዙም ትርጉም ስለሌለው ጊዜ አናጠፋም። ግን የቀረበው ነገር ምንድን ነው የሚለውን ማንሳት የሚገባን ይመስለናል። 21 ቢሊዮን ብር ነው ተጨማሪ በጀት የጸደቀው። ፕሮጀክቱ ይሄ የቤት ማፍረሱም አጠቃላይ ፒያሳን የማፍረሱ ሌሎችም እንቅስቃሴዎች ድንገቴ መሆናቸውን የሚያሳብቅ የሚያጋልጥ እንደሆነ ነው አንዳንድ ባለሙያዎች ሲናገሩም የሰማሁት። እናንተ በቅርበት ታውቃላችሁ ነገሩን። እንዴት አያችሁት የምክር ቤቱን በቀደም ውሎ?
በነገራችን ላይ ምክር ቤቱ ያው በሚዲያም እንደተነገረው ሶስተኛ አመት ሶስተኛ መደበኛ ጉባኤ ነው የተካሄደው። ግን ወደ እውነታው እንምጣ። አሁን ወደ ጠቀስከው ስንመጣ ግን ያው እንደምታውቀው የዚህ አመት የበጀት አጠቃላይ በጀቱ 140 ቢሊዮን አካባቢ ነው የከተማ አስተዳደሩ በጀት ያደረገው። ከዚህ ውስጥ ወደ 56% ካፒታል በጀት ነው ብሎ ከዚህ በፊት ነግሮናል። ያ ማለት ወደ 78 ቢሊዮን አካባቢ የካፒታል በጀት ነበር ማለት ነው። ስለዚህ አሁን በዚህ በሶስተኛው አመት የሶስተኛው መደበኛ ጉባኤ ጸደቀ የተባለው ግን ከ21 ቢሊዮን ውስጥ 20 ሚሊዮኑ ታውቃለህ ካፒታል በጀት። ስለዚህ የአመቱ ካፒታል በጀት 25% ማለት ነው አሁን የጸደቀው ሶስተኛው የበጀት አመቱ ሊያልቅ ታውቃለህ። አሁን በጀት አመቱ ሰኔ 30 ነው የሚያልቀው። የቀረው 2 ወር ሲቀረው የካፒታል በጀት እንግዲህ በራሱ ካፒታል በጀት የረጅም ጊዜ ኢንቨስትመንት ነው ታውቃለህ። ካፒታል በጀት ከመደበኛ በጀት ይለያል ባህል። ስለዚህ መሰረታዊ ስራዎች የምሰራ ከሆነ ከአመት ጥናቱ መመሪያውም እንደሚለው መመሪያውም እንደዚህ አይነት የመልሶ ማልማት ቀድሞ የተዘጋጀ ቢሆን ኖሮ የዛኛው የ75 ቢሊዮኑ አካል ነበር የሚሆነው። Even difference variation ኑሮ እንኳን ቢባል 25% የሚያክል difference ሊኖር አይችልም መቼም ካፒታል በጀት ላይ። እና 75 ቢሊዮኑ የአመታዊ ካፒታል በጀት አሁን 20 ቢሊዮን የጸደቀ 25% ማለት። ስለዚህ በአጠቃላይ ይሄ መቼም ያው በጀት እቅድ ነው የሚከተለው። ስለዚህ ይሄ በጀት የመጣለት በዚህ 2 ወር የቀረው የበጀት ዓመት 2 ወር ነው። በ2 አመት ሊሰራ የሚችለው ወይም ይሄ አንድ ወር እነሱ አንድ ወር ከ15 ቀን አሳለፈ የሚጨምርላቸው የመጨረሻውን quarter የበጀት አመቱ ካፒታል በጀቱ ያለ እቅድ የታቀደ ስለሆነ በጀትም አልነበረውም ማለት። ከዚህ በፊትም እንዳልኩ ከንቲባዋም ምንም አይነት እኮ እንትን የላቸውም። በባለፈው ከጠቅላይ ሚኒስትሩ በነበረው ውይይት ከአድዋ ዜሮ ፕሮጀክት በኋላ ነው የሚጎበኙ አካላት ናቸው እንደው ይሄ መንደሩን ሲያዩት ድህነት መንቆራቆሱን ሲያዩት ቅር አላቸው። በዛ ምክንያት እንደው ካጠገቡ ይሄን ስናይ ብለው ነው ያነሱት። በነገራችን ላይ ፋይዳም ብለው በዚሁ ምክር ቤት ራሱ ላይ ፋይዳም ብለው ያቀረቡት የዚህ ፕሮጀክት ፋይዳዎቹ ተብለው የቀረቡት የከተማችንን ገጽታ በእጅጉ ይቀይራል፣ የትራንስፖርት መንገዱ ስለሚሰፋ ትራንስፖርቱ ፈጣን ይሆናል። እንግዲህ አጠቃላይ አስብ 45 ኪሎ ሜትር ነው የሚሰራው በዚህ ኮሪደር ልማት። የአዲስ አበባን ደግሞ አጠቃላይ መንገድ አስበውና በ45 ኪሎ ሜትር መንገድ ስፋት ምን ያህል እንግዲህ እንደሚቀየር ቅልጥፍና እንደሚያገኝ ዝም ብለህ አንተ ሳለው። አዲስ የስራ ባህል እየገነባን ነው ነው የሚሉት። አንደኛ ቅድም እንዳልኩ ሳይዘጋጁ ቁጭ ብለው 7 ቀን የ2 ዓመት የ3 ዓመት ዝግጅት የሚያስፈልገውን ስራ ባለመስራታቸው አሁን በድንገት በመስራታቸው የመጣውን መጨናነቅ እነሱ ግን እንደ ስራ ባህል ቆጥረውት 7 ቀን 24 ሰዓት ስለምንሰራ ይሄ ትልቅ አዲስ የስራ ባህል ፈጠርን ነው እያሉ ያሉት እነሱ። ኮሪደር ልማቱ ሲጠናቀቅ የኢኮኖሚ ፋይዳ አለ ይላሉ። ግን ግልጽ አይደለም። ምንድነው የኢኮኖሚ ፋይዳው? ምንድነው የሚገኘው ነገር? ለዚህ ለሚነሳው ማህበረሰብ ምንድነው ከዚህ የሚያገኘው ልማት? እና እንዳልከው ይሄ የበጀት ጭማሪውም ሆነ አጠቃላይ ነገሩ ድንገተኛ ለመሆኑን ከማሳየትና ከማሳበቅ ውጪ እንደሚሉት አይደለም። እንዳልኩ እርስ በርሱ እዛ ይጋጫል። በዚህ በኩል ይሄን ነው የምናገኘው ይለዋል፣ በዚህ በኩል ይሄን ነው የሰራነው። አንዱ ለአንዱ የሚያመጡ ነገር የማይገናኝ። በነገራችን እዛው የምክር ቤት ውይይቱ ላይ ለምንድን ነው እንደዚህ በፍጥነት የሚሰራ፣ ለምንድን ነው የማትደው የምክር ቤት አባል ሲጠይቃቸው ጊዜ የለንም፣ ምን ያህል ድሃ እንደሆነ ምን ያህል በልቶ ማያድር በሆነበት ሰዓት እንቅልፍ ይሉና ያ ደግሞ ገጽታ ሊነግሩ ይሞክራል። ታዲያ ምንድነው ይሄ በመሆኑ ምንድነው የሚያገኘው ነዋሪው? ለምሳሌ ፒያሳ ውስጥ የነበረው ሰው በዛ ድህነት ይኖራል ያሉት ሰው ቀጥሎ ከሚሰራው መሰረተ ልማት ምንድነው እሱ የሚያገኘው ጥቅም? ፎቶግራፍ ነው ሄደው የሚነሳው እነዛ ቦታዎች ላይ ምንድነው ታዲያ የእሱ ከዚህ ከሚለማው ልማት የፒያሳ ነዋሪ ነባሩ ነዋሪ የሚያገኘውን እስቲ የኢኮኖሚ ጥቅም ይንገሩ። ወጣቱ በዘላቂነት ከሚፈጠረው ኢኮኖሚ ውስጥ ምን ያህል percent ኡን ወጣቱ ያገኘዋል? እዛ የነበረው ወጣት ቀጥሎ ከሚሰሩት ቤቶች ምን ያህሉ እዛው የነበረው ነዋሪ መልሶ ያገኘዋል? ከዚህ በፊት እንዳልኩ በመልሶ ማልማት እንደው በ title ደረጃ እንኳን ጥሩ ስያሜ የነበረው የልደታ ቁጥር 1 መልሶ ማልማት ፕሮጀክት ነው። የመሬት ልማትና ነዋሪዎችን ዳግም ማስፈር የሚል concept ስለነበረው። ስለዚህ ምን የቱ ጋር ነው የነዋሪዎቹ የኢኮኖሚ ጥቅም እዛ ውስጥ ያለው? እና ቅድም እንዳልከው ይሄ ራሱ የበጀት ጭማሪ የሚያሳየው ምን ያህል እንግዲህ ካፒታል በጀት 25% የ annual ካፒታል በጀትን 25% በበጀት አመቱ ማለቂያ የመጨረሻ 3 ወር ላይ በምክር ቤት ማጸደቅ ማለት ቀድመህ እቅዱ ያን በጀት የሚሸከም እቅድ አልነበረም ማለት ነው። እና ይህንን ነው የሚያሳየው ለማለት ያክል።
እንግዲህ አሁን የአዳነች አቤቤ ሪፖርት ላይ ብዙ ነገሮች ተሸፋፍነዋል ወይ ምናልባት መረጃው በደንብ ህብረተሰቡ አይመረምረውም በሚልም ሊሆን ይችላል። የሚታወቅ ነገር በተለይ በውስጡን ለሚያውቅ እንደናንተ አይነት የአሰራሩን ከሙያም ከቢሮክራሲውም አንጻር የምታውቁት ነገር ስላለ ነው አሁን ነገሩን ለማጥራት እየተሞከረ ያለው። አሁን ይሄ 21 ቢሊየን ተጨማሪ በጀት ሲመጣ እቅድ እንዳልነበረም ምክር ቤቱ እንደማያውቅ ይሄ በተደጋጋሚ ነው። በነገራችን ላይ ይሄ ምክር ቤት አንድ ትልቅ ሀገራዊ ጉዳይ ከተማዋን የሚመለከት የከተማዋን አጠቃላይ ህልውና የሚመለከት ነዋሪውን የሚመለከት እንቅስቃሴ ሲያደርግ ምክር ቤቱ አያውቅም። ባለፈው የኦሮምኛ ቋንቋን በተመለከተ ያ ሁሉ ጥናት ተደርጎ በኮተቤ መምህራን የሚለው ብዙ ሰዎች የተሳተፉበት የሚል ነገር ምክር ቤቱ አላወቀውም። ምክር ቤቱም እንደ ማንኛውም ሰው ከሚዲያዎች ነው የሰማው። በኋላ ላይ ነው መታ ሪፖርት ያቀረበችው። ስለዚህ እንዲህ አይነት ነገር እየተለመደ መጥቷል። በዘፈቀደ በጨበጣ አንድ ነገር በእቅድና በጀት ተበጅቶለት ሳይሆን ስሜት የሚነዳው የሆነ አንድ ነገር ይፈጠራል፣ ያንን attention ወይም ትኩረት ወደ ሌላ ለማስቀየስ በሚል የሚሰሩ ፕሮጀክቶች ናቸው የሚበዙት። ጠቅላይ ሚኒስትሩ ይህንን በሀገር ደረጃ ያደርጋል፣ አዳነች አቤቤ ደግሞ በከተማ ደረጃ ታደርገዋል። ይህንን የሚያጋልጡ ምን ነገሮች ነው እንደው በምክር ቤቱ ስብሰባ ላይ የታየው? እቅድ እንደሌለ በዘፈቀደ እንደሚመራ ከማሳየት ያለፈ አዳነች አቤቤ በዚህ ልታደርግ የሞከረችው ነገር አሳማኝ ነበረ?
ያው በግልጽ ሪፖርቱ ላይ እንደታየው እነሱ እንግዲህ እንደዚህ አይነት በመሰረቱ መሳይ እንደዚህ አይነት የተገለጸው አካባቢ የሚኖርን አይነት እንደ አዲስ አበባን አይነት ትልቅ የኢኮኖሚ ቀውስ ውስጥ ያለን ከተማ መልሶ ማልማት ስትሰራ ነዋሪ ማሳተፍ ከሚመጣውም ልማት ደግሞ የእሱን ጥቅም ማሳየት ወሳኝ ነገር ነው። ወሳኝ ነገር ነው ይሄ ነገር። በነገራችን ላይ ይኸውልህ እነዚህ ሰዎች ትዝ ካለህ በዚህ አዲስ አበባ የኮንዶሚኒየም መስፋፋት ፕሮጀክት አማካኝነት ገበሬዎች ይፈናቀላሉ። ስለዚህ ገበሬዎች ሲፈናቀሉ ከሚገኘው ልማት ምንም ጥቅም አላገኙም ብለው በልማት ለተነሱ ገበሬዎች ብለው ከነበረው ኮንዶሚኒየም ላይ ለገበሬ ልጆች ለገበሬ ቤተሰቦች ኮንዶሚኒየም ያድሉ ነበረ፣ ፍትሐዊነትን ለማሳየት ብለው የልማቱ ተሳታፊ አይደሉም ብሎ ማለት ነው። ያ መርህ ከነበራቸው እነዚህ ሰዎች አሁንም ከዚህ ፒያሳም ሆነ ሌላ መካከል ከሚደረገው ልማት ነዋሪውን አንስቶ ድሃውን ድሃ ጠልነት ካልሆነ በስተቀረ ነዋሪውን አንስተ ዳር መወርወር ፍትሐዊነትን አያሳይም። ምንድን ነው ልክ ያንኑ መርህ በፊት ለገበሬ ተነሺዎች ያሳዩትን መርህ የዛሬ 4 ዓመታት ታከለ ኡማ በነበሩበት ሰዓት ከዚህ በኋላ አንድም ነዋሪ ከልማቱ አይፈናቀልም፣ እዛው ውስጥ ነው የምናሳትፈው፣ እሱ ራሱ የልማት ተጠቃሚ ነው። ፕሮጀክት ጽሕፈት ቤት ሁሉ አቋቁመዋል ለገበሬ ተነሺዎች ማለት። ለመሀል ከተማውም ነዋሪ ለምንድን ነው እዛው የልማቱ የሚሉት ልማቱ ውስጥ የእሱን ድርሻ ያላሳዩ ለምን ተሳታፊ የማያደርጉ? ስለዚህ የመርሃቸውን ያ አይደለም ማታለል ነው። መርሁ ማታለል ነው። ምክንያቱም የፍትሃዊ የሀብት ክፍፍል እንደሌለ ከዚህ በፊት በነበረው ፕሮግራም ጋር ነግሬሃለሁ። እነዚህ ቦታዎች ይጸዳሉ። አንደኛ ሲነሱ ነዋሪዎቹን ሂዱ ዝም ብላችሁ ግቡ፣ አሁን የኮንዶሚኒየም ክፍያ አትክፈሉ ተብሎ ልክ ሕፃን እንደምታታለው የታለለው ብያለሁ ቅድም። ከዚህ በፊትም ነግሬሃለሁ። እነዚህ ቦታዎች ከተነሱ በኋላ ቀጥሎ መሬቶቹ ላይ የሚሰፍር አካል አለ። ያ አካል ነው የሚመራው፣ ለዛ ነው የተዘጋጃለው ብለናል። ለዚህ ማሳያው እኮ በዚሁ በባለፈው ሳምንት ውስጥ የእነዚህ ቦታዎች ጸርተው የሊዝ ጨረታ ወጥቷል ታውቃለህ። ስለዚህ እነዚህ አሁን ፒያሳ ጋር ተነሱ የሚባሉ ቦታዎች በነገራችን ላይ በዚህ የሊዝ ጨረታ ላይ ደግሞ ሌላ የአስተዳደሩን የአመራሩን አታላይነት ታያለህ። ለምሳሌ በዛ ቦታ ላይ አብረው ሊዝ አብረው አጃቢ የሆኑ የሌሎች ክፍለ ከተሞች አሉ።
በነገራችን ላይ ያ መሬት ይሄ የፒያሳ መሬት ለ22 ቦታዎች ነው የተሸነሸነው። አጠቃላይ የጨረታው ላይ የቀረበውን የመሬት ስፋት ብታየው እኔ ደምሬዋለሁ ዝም data ውን statistics ኡ ወደ 25,000 ካሬ ነው የቀረበው በ22 ቦታ ተሸንሽኖ ማለት ነው። ስለዚህ ይሄ ቦታ በአማካኝ ወደ 1,000 አካባቢ ካሬ እንዲኖረው ተደርጎ ለ22 ሰዎች ቀርቧል። ከሱ ጋር አብሮ ወደ ሊዝ ጨረታ ቀረበው የተባሉት ለምሳሌ ማታለያ መሆኑ የምታውቀው ሽፋኑ ነው የቀረበው። ከፍተኛ መሬት ያቀረበው የተባለው ንፋስ ስልክ ክፍለ ከተማ ነው፣ 153 መሬት። ግን በካሬ ደረጃ ስትመጣ ግን on average የንፋስ ስልክ ክፍለ ከተማ ካሬው 200 ካሬ ነው በአንድ ቦታ ላይ የወጣው። Totally ንፋስ ስልክ ክፍለ ከተማ ላይ የቀረበው 41,500፣ የፒያሳ ግን እንዳልኩ 25,000 ነው የቀረበው፣ 50% ማለት። ስለዚህ በአጭሩ ሰዎች ወደሆነ ቦታ ተወርውረዋል። እነዚህ 22 ሰዎች የተዘጋጁ 22 ሰዎች ቅድም ባልነው ለሰፈራ የተዘጋጁ 22 ሰዎች እንዳልኩ on average አንዳንድ ሺህ መሬት ለጨረታ ቀርቦላቸዋል። ይሄ ቦታ ይወሰዳል ማለት ነው። አብሮ እዛ ጋር የጣለ የወጡት ለምሳሌ ቃሊቲ 27 ቦታዎች አወጥቷል። ግን total ካሬውን ብትደምረው 8500 ካሬ ነው የቀረበው። ከፒያሳው አንጻር 3 እጥፍ የሚያንስ ማለት ነው። አዲስ ከተማ ክፍለ ከተማ ቀርቧል። 4,000 አካባቢ ካሬ ነው ያቀረበው። ግን በሽንሻኖ ግን አነስተኛ ስለሆነ 27 መሬት ነው የቀረበው። ልክ ፒያሳ ላይ ትንሽ መሬት የቀረበ ይመስል 22 መሬት የቀረበው ግን ምንድነው total ኡን ስትሰራው area ው ወደ 25,000 ካሬው ቀርቧል። ቅድም እንዳልኩት ዝቅተኛ እዚህ ፒያሳ ላይ የቀረበው 650 ካሬ ነው። ሌሎች በሙሉ 1,000 ካሬ ውስጥ ነው የቀረበው። ለ22 ተሸንሽኗል ማለት ነው ያ ቦታ። ስለዚህ እዚህ ቀጥሎ የተዘጋጀው ልማት በዚህ ሊዝ ጨረታ ከወጣ በኋላ በሚሰራው ልማት ውስጥ የአካባቢው ተነሺ ምንድን ነው የሚያገኘው ልማት? ምክንያቱም ይሄን መርህ ለገበሬዎች ተጠቅመነዋል ብለዋል። ይሄን መርህ ትዝ ካለህ የ2018 November አካባቢ ላይ የለገሃር ዙሪያ ልማት የለገሃር ልማት ሲካሄድ ጀነራል ታከለ ኡማ ከዚህ ከኢማራት ሰዎች ጋር የሚደረግ ይሄ የዚህ ቡልጋሪያ ለገሃር አካባቢ ያለው ሰፈር ጨርቆስ አካባቢ ያለው ሰፈር ሲነሳ አንድም household ወደ ውጭ አይወጣም። ይህንን ልማት የለገሃር ልማት የሚያካሂደው አካል እዛው ላሉ ነዋሪዎች ቤት ሰርቶ ይሰጣል። ስለዚህ ከዚህ በኋላ ቀረ፣ በኢህአዴግ ጊዜ ቀረ፣ በህወሓት ጊዜ ቀረ፣ ከአካባቢ ተፈናቅለ መሄድ ቀረ። አሁን ግን የልማቱ ተሳታፊ ነህ አንተ ራሱ የልማቱ ባለቤት ነህ ነበር ሲባል የነበረው። የታለ ታዲያ መርህ? አላማው ነዋሪውን እንዳሉት ከንቲባዋ እንዳሉት ነዋሪው ኑሮ መቀየር ከሆነ ከድህነት ማሸጋገር ከሆነ ሌላኛው ዳር ጫፍ ላይ መወርወር ሳይሆን ከሁለት እንዳልኩ 2004 ከ10 ዓመት በፊት ተሰርተው መብራትና ውሃቸው እንኳን መሟላቱን አሁን በምክር ቤት አባላት በክትትል ለዚህ አንድ ወር ውስጥ ክትትል ለተደረገበት site ከመወርወር ለምንድን ነው እዛው site ላይ በሚመጣው ልማት ውስጥ እንዲሳተፉ ያልተደረገው? ለምንድን ነው የፒያሳ ወጣቶች የአዲሱ ልማት ዘላቂ ተጠቃሚነት ያልሆነው? ምንድን ነው ለእነሱ የሚጠቅማቸው? እንደሚሉት by the way እዚህ ልማት ውስጥ አብሮ ይሰራል የሚሉት fountain አለ ምን አለ ይላሉ፣ የህፃናት መጫወቻ አለ እንደዚህ አለ ይላሉ ለምክር ቤቱ አባላት። ለፒያሳ ተነሺዎች ያ ምንድን ነው የሚሰጣቸው? ፎቶግራፍ መነሳቱ ነው ዘላቂ ጥቅማቸው፣ የኢኮኖሚ ጥቅማቸው? መሬቱን ለ22 ግዙፍ ባለሀብቶች መከፋፈሉ ነው የፒያሳ መሬት ለነዛ ሰዎች ዘላቂ ልማት የሚሆን ዘላቂ ጥቅም የሚሆነው? የት ጋ ነው ፍትሃዊ የሀብት ክፍፍል ያለ መሳይ? ስለዚህ ያው የተተነበየው ነገር ነው እየሆነ ያለ እና ብዙ ነገሮች ነው ይሄ ምክር ቤት ስብሰባ ይዘው ብዙ ነገር ነው የነገረው። ምክንያቱም የልማቱ ትሩፋቶች ብሎ ያቀረቡ ከልማቱ አገኘን የሚሉት ጥቅሞች ስትሄድ ብዙ ሚስጥሮችን በፊት ግምት የነበሩት ነገሮች እውነታውን ያሳየ ነው የምክር ቤቱ ውይይትና ሂደት።
እንግዲህ በዚህ መድረክ ላይ አዳነች አቤቤ ስለተፈናቀሉትም በቁጥር ጠቅሳ የገለጸችው ነገር አለ። 4,000 እና ከዛ አካባቢ ነው ቁጥሩ። ለእነሱ ካሳና ምትክ ቤት ሰጥተናል ነው። የተፈናቀሉት በአጠቃላይ 5,000 የሚል ነው። ምናልባት ቁጥር አለማወቅ ይሁን ወይም ደግሞ ሆን ተብሎ ቁጥር ለማሳነስ ነው በዚህ ደረጃ የሚገለጽ ነው። እንግዲህ ዶሮ ማነቂያ ብቻ የተፈናቀሉት እንደሰማነው ከሆነ ከ10,000 በላይ እንደሆኑ ነው። ሌሎች አካባቢዎች ሲጨመር በጣም ከፍተኛ ቁጥር ያለው ሰው ነው የተፈናቀለው። ምናልባት ሲያፈናቅሉም ሌላው ቢቀር በቁጥር እንኳን ደረጃ ሊያካትቷቸው ያልፈለጉት ምን ያህል ድሃን ምን ያህል የአዲስ አበባን ሕዝብ በእንደዚህ አይነት ጥላቻ ቢመለከቱ ነው ለቁጥር እንኳን እንዳይበቁ ያደረጋቸው የሚል አስተያየትም ሰምተናል። ለማንኛውም ቁጥሩን እንዴት መግለጽ ይቻላል? ትክክለኛ ቁጥር ነው አዳነች ያቀረበችው?
እንግዲህ እኔ አሁን እነዚህ እዚህ ጉዳይ ላይ ቀጥተኛ በነገራችን ላይ እኔ ከዚህ በፊት ማልማት ፕሮጀክቶች ላይ በነበረኝ ተሳትፎም እንደማውቀው በነገራችን ላይ በጣም አስቸጋሪ ናቸው እነዚህ መልሶ ማልማት የሚካሄድባቸው ቦታዎች። እንደምታውቀው የቤት ቁጥራቸው አንድ የሆኑና በረጅም በዚህ በ40 በ30 ዓመት ግን እነዛ ቤቶች በጥገኛ በውርስ የተከፋፈሉ ቤት ቁጥሮቹ 3 4 household ይሆናሉ እና ብዙ ጊዜ ቀደም በነበረው በእርጋታ በሰሩት እንኳን የመልሶ ማልማት ፕሮጀክቶች ላይ በስታቲስቲክስ ደረጃ አንተ ለምሳሌ አንድ የቤት ቁጥር 370 የሚባል የቤት ቁጥር ቢኖር ያ ቤት በአዋጅ 4767 ሲወረስ የነበረበት አንድ ሰው ሊሆን ይችላል። ያ ሰው ግን አግብቶ ልጅ ወልዶ ልጆቹ ደግሞ እሱ በህይወት ከሌለ ደግሞ ቦታውን ተካፍለው እንዲህ እንዲህ አይነት ነገር የደባል ጥገኝነት የሚባል ሂደት አለ እና መልሶ ማልማት ስትገባ ብዙ ነገር ውስጥ አለ። ለዚህ ነው ቀድሞ data በአግባቡ ይሰብሰብ የሚባለው። እና ያኔ እንኳን በእርጋታ የተሰሩት እነዛ 8 9 ፕሮጀክቶች እንኳን ብዙ ሰዎች ተንጓለው ይቀራሉ። አንዳንዱ መመሪያው አያካትታቸውም፣ አንዳንዱ አዋጁ አይሸፍንላቸውም። ከህግ ውጪ የምታያቸው ፍትሐዊ የሆኑ ጉዳዮች ይኖራሉ። ሰዎቹ ለ40 ለ50 ዓመት እዛ አካባቢ ኖሮ ሊሆን ይችላል። የማስረጃ ችግር ሊኖርባቸው ይችላል። አንዳንድ ቦታዎች ልውውጦች አሉ በአስተዳደር በፊት ማለት እና ለዚህ ነው እርጋታ ይጠይቃል እና ብዙ ሰዎች ተንሳፈው የሚቀሩ ሊኖሩ ይችላሉ። እና ነዋሪው ጋር ያለው data እና መጨረሻ ላይ ካልተሰጣቸው ምናምን ተብሎ የሚየዘውን data ከያዝ በጣም የተፋለሰ ነገር ነው የሚገጥመው። ለዚህ ነው ባህሪው መልሶ ማልማት። በነገራችን ላይ መመሪያውን ያወጡ ሰዎች ጥሩ ሰዎች ነበሩ ያወጡት መመሪያውን። ምክንያቱም ከአመት በፊት ዝግጅት ይኑር፣ ከአመት በፊት ከነዋሪ ጋር ውይይት አድርጉ የሚሉት እንደዚህ አይነቶችን ነገሮች ለማስቀረት ነበር። እና የፒያሳም case የሚታወቀው ወደ በኋላ ነው። አሁን ወራት ሲጨምር፣ 2 ወራት ሲጨምር ለመመሪያና ለደንቡ የተመቹ data ው ያላ ትክክለኛ ካሳ አገኙ ምናምን የሚባሉ ሰዎችና ተንሳፈው ሜዳ ላይ የቀሩ ሰዎች እየለየ የሚመጣው በኋላ ነው። ነዋሪውም ጉዳቱን የሚያውቀው በኋላ ነው። ግን ምልክቱ ግን እንደሚያሳየው ግን ነዋሪዎቹ ተነስተው ባላለቁበት ሰዓት ይኸው እንግዲህ ወደ 25,000 የሚሆነው ካሬ ወይም 25 ሄክታር አካባቢው መሬት ለ22 ሰዎች፣ ለ22 እንግዲህ በ quotation ውስጥ ባለሀብቶች በጨረታ ቀርቧል ማለት። ስለዚህ ጉዳቱ ወደ በኋላ ነው የምናየው እና ይሄ እውነት ይሁን የተንሳፈፈ ነዋሪ ኖሮ የሚታወቀው ወደ በኋላ ነው። እኔ አሁን actively እዛ ውስጥ ስለሌለው በእርግጠኝነት ይሄ ነበር ይሄ ነበር አይደለም። ግን ወደ ኋላ ተመልሰን የእነዚህ ሰዎች ግን ቪዲዮዎች ብናይ ግን የሚጣረስ ነገር ሊኖር ይችላል። ምንም ይሉኝታ የላቸውም። በተደጋጋሚ እንዳየነው የሆነ መድረክ ላይ ያሉትን ነገር እዚህኛው መድረክ ላይ አይደግሙትም። እኔ ያንን cross check እስካላደረግኩ ድረስ በእርግጠኝነት እንደዚህ አይደለም። ግን ያለፉት የፕሮጀክቶች ተሳትፎ ልምድ ግን የሚያሳየኝ በባህሪው አስቸጋሪ ነው። ቅድም ላልኩ በተለይ ነባር ሰፈሮች ላይ በረጅም ዓመታት የተፈጠረ የቅድም ያልኩ አይነት ብዙ አይነት መዛባቶች ስላሉ ጥንቃቄ የሚፈልግ ነው የመልሶ ማልማት ፕሮጀክት በባህሪው ማለት። አሁን የተካሄደበት መንገድ ግን ለእንደዚህ አይነት ስህተት ይዳርጋል የሚል የራሴ ከልምድ የተነሳ ግምት አለ።
እንግዲህ ባገኘናቸው መረጃዎች እነዚህ መሬቶች ህዝቡ ተፈናቅለው ሪል ስቴትን ጨምሮ ሌሎች ለመገንባት የሚመጡ የውጭ ኩባንያዎችም በሽርክና የብልጽግና ጀነራሎች የሚሳተፉበት እንደሆነም ተገልጿል። ለማንኛውም መረጃውን ወደፊትም በተግባር ውሎ የምናየው፣ የምናጣራው፣ የምንፈትሸው ይሆናል። እንደው በአጠቃላይ ምን ማለት ይቻላል? እንግዲህ የአሜሪካው አምባሳደር አዳነች አቤቤን ባነጋገሩበት ጊዜ የጻፉትን ትዊት፣ የቀድሞ ትዊተር መልእክታቸውን አይተናል። ህብረተሰብ በዚህ ጉዳይ ላይ መወያየት እንዳለበት፣ ህብረተሰብ ቅድሚያ ሊሰጠው እንደሚገባ፣ ህዝቡ የተሳተፈበት መሆን እንዳለበት የጠቀሱት ምክር የሰጡበትም ሁኔታ ነው ያለው። አዳነች ለሰው በሚመች መልኩ ትዊተሩን ወይም ደግሞ ቆይታቸውን ገልብጣ የገለጸችበትን መንገድም እንዲሁ አይተናል። ለማንኛውም አሁን ይሄ ነገር ወዴት ሊያመራ ይችላል? 45 ኪሎ ሜትር ይሸፍናል ተብሏል። ሌሎች መንደሮችም እንደሚነሱ ይጠበቃል። ገንዘቡ የለም። መንግስት ከፍተኛ የገንዘብ ድርቀት ውስጥም በመግባቱ ነው ይህን ነገር ያመጣው። ነገር ግን አብዛኛው ነዋሪ እየተነሳ ነው ያለውና በቀጣይ ምን እንጠብቃለን? አጠቃላይ የአዲስ አበባ ሁኔታ ምን ሊሆን ይችላል?
እንግዲህ እኔ ከዚህ በፊትም እንዳልኩ እኔ ብዙ ብዙ ተስፋ የሚሰጥ ነገር የለም እውነቱን እንነጋገር ከተባለ ማለት። ምክንያቱም በጣም እኔ ይሄንን በዚህ ምክር ቤት ስብሰባ በተገናኘ የዚህ የአስተዳደሩን ገጾች በምጎበኝበት ጊዜ እንግዲህ ምን አይነት አስተዳደር እንዳለ እንድትረዳ ነው የምልህ። ምን አይነት መፈክር ይጠቀማሉ መሰለህ? ቃል በቃል አንብብና ለፍትሃዊ ተጠቃሚነት ልዩ ትኩረት ስለሚሰጥ ልማት መጣልን የሚል አስተሳሰብ እያዳበረ ይገኛል የኛ ልማት የሚል መፈክር ጽፈው ነው ያሉት። እንግዲህ እኒህ ሰዎች እንደዚህ እያሉ የሚመሩ ሰዎች ያልካቸውም የፋይናንስ ችግር እንዳለ፣ የኑሮ ውድነቱ ግሽበቱ እንዳለ፣ እንዳልኩ ደግሞ ፍትሃዊ የሀብት ክፍፍል እንደሌለ፣ የልማቱ የበይ ተመልካች ነዋሪው የሆነ even መመሪያውና ደንቦቹ እንኳን የሰጡትን መብት የመሳተፍ፣ በልማቱ የመሳተፍ፣ ከልማቱ የመጠቀም፣ ፍትሃዊ የሀብት ክፍፍል፣ የኔ እዛ ውስጥ የኔ ድርሻ፣ የኔ አይ ቤት አለ፣ የኔ ኬኬት አለ ብሎ ነፃ ሆኖ የዛውም አታላይነት ጭምር ያለበት፣ ቅድም እንዳልኩ ኮንዶሚኒየም ላይ የገቡ ሰዎች even ቅድመ ክፍያ ለጊዜው እንዳትከፍሉ ብቻ እሺ በሉ ተነሱ ተብለው አታለህ በምታነሳበት ጊዜ ተስፋ አስቆራጭ ነገር ነው መሳይ ለእኔ የሚታይ። ለእኔ ነዋሪው መከራ ውስጥ እንዳለ ነው የሚሰማኝ። አሁን እነዚህ ሰዎች በነገራችን ላይ የነዚህ የመልሶ ማልማት impact የ2009 የፕላን ኮሚሽን ጥናት ከዚህ በፊት ተወያይተንበታል። እኔ እናንተ እዛ ጋር ተመለስ እናየው ጉዳቱ ቀስ እያለ ነው የሚመጣው። ምክንያቱም socio ኢኮኖሚው ስለሆነ የሚዛባው አሁን ለጊዜው ፍርሃት አለ፣ ምን አለ፣ እንደው ይችንም አልነፈጉን፣ ይችንም እንኳን ሰጡን፣ ማታለያው አለ፣ ይሄን አክፈሉ፣ ይሄ ለጊዜው ተውት፣ ይሄ እንደዚህ አድርጉ። እዛውም ሪፖርታቸው ጋር እንዳሉትም በልዩ አቀባበል ይላሉ። ልዩ አቀባበል ሁሉ በማድረግ ነው የተቀበልናቸው ይላሉ። እንዲህ አይነት ቃላትና እንዲህ አይነት ግርግር፣ የካድሬ ግርግር እየተካሄደ ትልቅ ማህበራዊ መዛነፍ፣ ትልቅ የኢኮኖሚ መዛነፍ፣ ከተማ ውስጥ የትልቅ የኢኮኖሚ መደብ ልዩነት። ምክንያቱም በአሁኑ ሰዓት ይህንን መሬት የመግዛት አቅም ያላቸው ሰዎች ከዚህ በፊት እንደነገርኩ በተለያየ መንገድ ሀብት መፍጠር የቻሉ የስራ አጥ ጥገኛ የሆኑ ሰዎች ናቸው ሊሆኑ የሚችሉት። ከዚህ በፊት አውርተናል። እነዛ ሰዎች ወደ አራት አምስት አካባቢ ክፍሎች እንዳሉ አውርተናል። ስለዚህ ከተማ ውስጥ ከፍተኛ የሆነ ማህበረሰብ የመደብ ልዩነት የሚፈጠር ይመስለኛል። ወደዛ ነው የሚዘልቀው እና ምን እንደሚከሰት አሁን ካለው የኑሮ ግሽበት አንጻር ተደማምሮ ምን እንደሚከሰት እንግዲህ ለመሀል ከተማ ላሉት ድሆች የተረፋቸው በ fountain በሆነ መናፈሻ ውስጥ ፎቶ መነሳት ነው ማለት ነው እንጂ የዛ ልማት ተጠቃሚዎች አይደሉም። ስለዚህ ይሄ የአዲስ አበባ ነዋሪ እጣ ፋንታ አጣብቂኝ ውስጥ ነው ብዬ ነው የማስበው።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ። ገንዘብ ካለ አራዳ በሽበሽ ሁሉም ሞልቷል። እንኳን ሌላው ነገር ፍቅር ይሸመታል።